እኔ አላውቅም። ስንት ሰዓታችን መሰለሽ? ከቅድም ጀምሮ እንደዚህ ነን። አንላቀቅ ብለናል።
አንተስ እስኪ ፍቅረኛዋ ነህ?
ኧረ አዎ፣ በጣም ነው የምወዳት።
ከዚህ በፊት እንዲህ ተፈጥሮ ያውቃል?
እሰይ እሰይ። እንዲሁ ከዚሁ ጋር ተያይዞ እንግዲህ የማንሲያ sister ኦች አዲስ ሙዚቃ ለቀዋል።
እኛ ሂደናል በቃ next level፣ ሊያስቆመን አይችልም። Devil, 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 devil.
እኛ ርቀን ሄደናል፣ ሊያስቆመን አይችልም። Devil, devil, devil።
ሩሃማን ሁሌ አግኝቼ ላበረታት ትፈልግ ነበር እና እንደ አጋጣሚ ሆኖ ዛሬ አገኘኋት።
አስገድደው ነው ይመስል በሆነ ነገርማ ይዘሽዋል ጂጂ ተይ።
ሰው በቃ እስኪለኝ ተመክሬ ተመክሬ ችዬ እንደልሰማ የሰው ወሬ የሰው ወሬ።
That's weird.
በጌታ ስም።
Ladies and gentlemen.
Ladies and gentlemen.
እንዴት አላችሁኝ? እንዴት ቆያችሁኝ? እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ እንግዲህ የውልደት በዓል በሰላም አደረሰን። ሁላችሁም ባላችሁበት ሰላም እንደሆናችሁልኝ ተስፋ እያደረግኩኝ ያው እንግዲህ የገና ስጦታ እንበለው 100,000 subscriber ስንገባ እንግዲህ የአይፎን ሽልማት የአይፎን giveaway እንዳለ ባለፈው ቪዲዮ ላይ ያሳውቀናል። ከሰባቱ ኮዶች መካከል አንደኛው ኮድ ከዚህ በፊት በነበሩት ቪዲዮዎች ወጥተዋል። የትኛው ቪዲዮ እናንተ ታውቁታላችሁ ብዬ አስባለሁ። እና የቀሩት ስድስት ቁጥሮች ደግሞ ከዚህ በኋላ ባሉ ቪዲዮዎች የሚወጡ ይሆናል ማለት ነው። 100,000 subscriber ስንገባ አሸናፊውን እናወጣለን ማለት ነው። ቪዲዮን ከመጀመራችን በፊት የተለመደችዋን like ሁላችሁም አንዳችሁም እንዳትቀሩ። የሰሞኑ መሬት መንቀጥቀጥ እንዴት ይዟችኋል? እንዲህ እንዲህ አሁን አሁን እኔ እንጃ አስጊ ደረጃ ላይ በቀን 7 9 ዙር ነው የሚሄደው።
ይህ ቢሮአችን ነው። እንዴት እንደሆነ እያያችሁ ነው። በቃ almost ዛሬ እየወጣን ነው። ምንም አይነት shelf ማንኛውም ንብረት ወድሟል። Almost ዛሬ እቃችንን እየጫንን እየወጣን ነው። እንደምታዩት ይሄ ከሰም ቀበና ዋናው ቢሮ ነው። ማየት ይቻላል። ይሄን በደንብ የሚታይ ከሆነ
እንዳለ ግድግዳውን የተራገፈው።
እየተሰማ ነው። በጣም እየሸሸ ነው፣ እየሮጥን ነው።
በጣም አደገኛ የመሬት መንቀጥቀጥ ነው። ከጊዜ ወደ ጊዜ ከፍ እያለ ነው። አፍሪካ ለሁለት ልትከፈል ነው የሚል ያስፈራል። ብቻ ፈጣሪ ይጠብቀን።
በሰርጓ ዕለት ሙሽራዋ የጠፋባት ሙሽሪት የባሏን አባት አገባች።
እሺ።
ማድመቅ በስፍራው ተሰብስበው የነበሩ የሁሉም ቤተሰቦች በመጨረሻም የተሻለውን ውሳኔ ወስነዋል ተብሏል። በሰርጉ ዕለት ደብዛው የጠፋው ሙሽራ እስካሁን ለምን እንደጠፋ አልታወቀም። በሰርጉ ዕለት ሙሽራዋ የጠፋባት የሙሽሪት የባሏን አባት ልታገባ ትችላለች። ክስተቱ የተፈጠረው ባሳለፍነው ሳምንት ነሐሴ 23 ቀን 2015 በእስያዊቷ ኢንዶኔዥያ ሲሆን ጉዳዩ ብዙዎችን አስገርሟል። ጥንዶቹ ለረጅም ጊዜ በፍቅር ቆይተዋል የተባለ ሲሆን ለመጋባት ከወሰኑ በኋላ የተለያዩ ዝግጅቶችን አድርገው ሁሉንም ነገር ጥንቅቅ አድርገው ካሟሉ በኋላ ቤተሰብ፣ ጓደኛ ጠርተዋል። ይሁንና ጋብቻው በሚፈጸምበት ዕለት ሙሽራው ቢጠበቅ ቢጠበቅ መጥፋቱ ሙሽሪቱን ያሳዘነ ጉዳይ ሆኗል። ጋብቻውን ለማድመቅ በሰርጉ ላይ የተገኙት የተጋቢ ቤተሰቦችም አብረው ተጨንቀው የነበረ ሲሆን በመጨረሻም የሙሽራው ቤተሰቦች ተመካክረው የተሻለውን ውሳኔ ወስነዋል። ሰርጉ በአሳዛኝ መልኩ እንዳይጠናቀቅ፣ ለሰርጉ የወጣ ወጪም እንዳይባክን፣ ሙሽሪትም ከከፋ ጉዳት ለመጠበቅ በሚል የሙሽራው አባት ከልጃቸው ፍቅረኛ ጋር ተጋብተዋል። ሙሽሪትና ቤተሰቦቹም በቀረበላቸው ሀሳብ ተስማምተው ጋብቻው ተፈጽሟል። ጥንዶቹ ለዚህ ጋብቻ 25 ሚሊዮን የኢንዶኔዥያ ሩፒ ወይም 1700 ዶላር ወጪ አውጥተዋል ተብሏል። ጋብቻው ሲፈጸም የሚያሳየው ተንቀሳቃሽ ምስል በማህበራዊ ትስስር ገጾች መለቀቁን ተከትሎ የሀገሬው ዜጎች አስተያየታቸውን በድጋፍና በትችት መልክ አቅርበዋል። ብዙዎች ደብዛው የጠፋውን ሙሽራ በመተቸት አስተያየት ሲሰጡ፣ አንዳንዶች የአባትየውን ውሳኔ ሲያደንቁ፣ ቀሪዎቹ ደግሞ በጋብቻው ላይ አስተያየት ሰጥተዋል ሲል
እኔ እንጃ፣ እኔ ብቻ ነኝ ሴራ እየመሰለኝ ያለው ይህ ነገር፣ የአባትና የልጅ ሴራ። ሲጀመር ባልየው እሷን ሊያገባ አልፈልግ ለአባትየው እያመቻቸ ነው።
እንዴት ይሄ ነገር ይጠፋቸዋል? የሙሽሪት ቤተሰብ እኔ እንጃ፣ ማለት አብሮ የሚዋደዱ ከነበር፣ ብዙ በፍቅር ካሳለፉ ሰርግ ቀን ጠፋ። አባትየው የእሱን ቦታ ለመተካት ተስማማ። ሁለት ሲደመር ሁለት አሶፍ ሚያሶፍ እንደኔ እንደኔ።
እንኳን አደረሳችሁ ለ2017 የገና በዓል እንኳን አደረሳችሁ እያልኩኝ ለገና በግ ወይኔ ታዲዮስ።
ወይኔ ታዲዮስ፣ በጉ ግን ምን ያህላል? ይሄማ አንድ ሰው ለብቻው አይ ከታረደ እስከ ፋሲካ ይደርሳል። እስከ ፋሲካ። ብዙ ጊዜ ትራፊኮችን ከ negative ከሆነ ነገር ጋር ነው የምናስተሳስራቸው። ጉቦ መቀበል፣ ቅቅል መውደድ እና ለቅቅል የሚከፍሉት አካሄድ ምናምን ብለን ብዙ እናካብዳለን። ግን ብዙ ጥሩ የሚያደርጓቸው ከጀርባ የተደበቁ ብዙ ማናያቸው ድርጊቶች አሉና ከእነዚህ መካከል እንግዲህ አንዱ ይሄ ነው። እንደዚህ መልካም ድርጊቶችን እኛው ካላበረታታን እኛው ነን ሰውን መጥፎ የምናደርግ። ሁሌ መጥፎ ነገራቸውን ብቻ እያወራን አይመጣውም። ስለ መጥፎ ስናወራ ደግሞ እንደዚህ አይነት ትራፊኮችም አሉ። ስለ ሰርግ ደግሞ ትንሽ እንመለስና ልጅ ለአባቱ እንዳመቻቸ እንዳለ ሆኖ እዚህ ጋር ደግሞ ወንድማችን ሁለት ሚስት በአንድ ቀን ድል አድርጎ እየደገሰ ነው። ሚስት የቀናች ይመስላል። የሳምንቱ ምርጥ ፎቶ በቃ እቺ ቀድማ የመጣችዋ ሚስት ትመስለኛለች። አዲሷ ሚስት የተገላመጠቻት ነው በጣም። እሱ ግን በቃ just chill guy፣ ወደፊት ነው future እያየ ነው ያለው። እንዴት አድርጌ ነው ቤተሰቡ ማስተዳደረው ሁለት ሚስት የሚለው ነገር ላይ ነው ትኩረቱን የሰጠው። ሚስቶች ጋር tension ካሁኑ ይታያል። ይሄ ትዳር ጋብቻ 5 ዓመት ሰጥተነዋል። ከ5 ዓመት በኋላ እስኪ እናያለን።
እንዳትሉ በዚህ በዓል ተጠንቀቁ። ይህን ቪዲዮና ለሆነ ሰው ትምህርት ይሆናል፣ share አድርጉት። አንድ ወዳጅ ያጋጠመው ነገር ነው። በዚህ በዓል የተለያየ ነገር ይሰራል፣ ተጠንቀቁ። ከዛ በፊት ግን እንደ ልጅነታችን የወደቀ ነገር አታንሱ። እፉ እፉ ሆኗል። ይኸው ይሄ ወዳጄ የ real estate agent ነው። ኮሚሽን ገብቶለት ደስ ብሎት ባንክ ሄድና ለበዓል ብር አገኘው ብሎ 35 ሺህ ብር አውጥቶ ይወጣል። ከዛ ትንሽ እንደሄደ 200 ብር ወድቆ ያገኛል። ያችን 200 ብር ማንሳት አንስቶ ትንሽ ቆይቶ ሰካው ሰካው እያለ ከሄደ በኋላ እራሱን አያውቅም። ሲነቃ 35 ሺህ ብሩ ተበልቷል። ላፕቶፑን በልተውታል። iPhone 11 ስልኩን በልቷል፣ ተበልቷል። ያለችው እጁ ላይ ያቺ የያዛት መጀመሪያ ያነሳት 200 ብር ብቻ። ስለዚህ መሬት ላይ ያገኘው ብላችሁ ብታነሱ ደንዝዛችሁ ትሰራላችሁ። አደራ share አድርጉት፣ እንዳታነሱ። እፉ እንደ ልጅነታችን እፉ ሆኗል፣ እንዳትነኩ።
አይ ይከብዳል ግን 200 ብር እያዩ ማለፍ። እየጠለዝን ብንወስድስ ወይ ደግሞ ቤት ደርሰን ብንመጣስ? ከዚህ ውጭ ወይ ሳንወጣ ስለ ባህል እያወራን ሴቶች በጣም ማለት እኔ እንጃ እየተቀደማችሁ ነው ያላችሁት። ይህ ልጅ እስኪዩት። አሁን ዋናው ዋናው ችሎታ ሲያወጡት እንዴት ነው ሰፌድ አያያዛቸው ምናምን። እስኪ በአንዴ ያሟሻሉ። ከዛ እስቲ ማሟሸትም አንድ ቴክኒክ እኮ ነው። በጣም የችሎታ መገለጫ ነው። ጎመን ዘር ምናምን ወይ ዝም ብሎ ነው እያሰለ። ወንዶች በጣም ካለውም የኑሮ ሁኔታ አንጻር ምናምን በጣም አልተቻለ። ያዛችሁና ሴቶች በቃ ጨምሮብናል። ያዝ አሀ።
ጀግና፣ የሚሰሩ እጆች ይብሉ ይላል። ስለ ሰርቶ መብላት እዚሁ ላይ እያወራን ደግሞ ሰርቆ የሚበሉ እጆች ሰሞኑ እንግዲህ ያው በዓልን ተገን በማድረግ እንግዲህ ብዙ በጣም ይቀላጠፋሉና እንደዚህ crowded የሆነ ቦታ ላይ በጣም የተጠነቀቃችሁ አሽከርካሪዎች።
ለጥንቃቄ እንዲሆነን እስቲ ይሄንን የሌብነት ቪዲዮ ተመልክተን እንምጣ። እንግዲህ ሁለት ናቸው ልጆቹ ወደ ሰውየው የሚቀርቡት ሌቦች። አንዱ በዛ ያናግረዋል፣ አንዱ ደግሞ በዚህ በኩል ስልኩን ይዞ ይሄዳል ማለት ነው። ወጣ። እንግዲህ ሰውየው ትንሽ ቆይቶ ነው የሚባንነው የሆነውን ነገር እንኳን ማለት ነው። በደንብ ቶሎ እንዳይከተላቸው ነው። በጣም በፍጥነት ነው ሌብነቱን የሚሰሩት። ሰውየው እንደምታዩት መኪናውን ጥሎ ነው የሄደው። ሄዳ ሄዳ እጅ ፍሬን እንኳን ሳይዝ መኪናው ተጋጭታበታለች። ሌላ ኪሳራ ማለት ነው። ስለዚህ ትምህርት እንዲሆነን ነው። የተለያዩ አይነት የሌብነት style ኦች አሉ። ነቃ እያልን ግራቀኛችንን መስኮታችንን በተሻለ መጠን ለመዝጋት እንሞክር እና ሰሞኑን ይሄ ነገር በቪዲዮ ተይዞ ለማስረጃ ቀርቧል። ለሁላችንም ትምህርት ይሆናል ተብሎ ነው ቪዲዮ የተለቀቀው። ከኢቲቪ የቪዲዮ ማህደር ላይ ነው ያገኘሁት። So share እያደረጋችሁ ሌሎች ወንድሞቻችን እህቶቻችንም እንዲጠነቀቁ አርጉ። የተለያዩ አይነት መንገዶች አሉ ሰውን ለማጭ
ስልክ በዚህ በኩል አስቀምጦ መስኮት ሁለቱንም ከፍቶ መሄድ እንግዲህ ያው ለዚህ ይዳርጋል። ሚስትህ አላሙዲን ነው ብሎ እንገናኝ ብሎ ነበር፣ አንተን ስለምወድ እምቢ አልኩት ስትል
የመጀመሪያ ጠላት ሞክሽ በቃ ሞክሽ በቃ ደራሽ በቃ።
እንዲህ የምትታመን ሚስት ከሌለ ሚስት የለም።
It's time for me to eat Ethiopian food. Let's see how good the rate is. Let's eat! ዶሮ ወጥ.
በሹካ ገባበት።
Spicy, smoky, savory, 8.4 out of 10.
8.4፣ okay፣ እንወስደዋለን ለብቻው።
It's sour, very tangy, 4 out of 10.
4 ከ10 ለእንጀራ፣ 4 ከ10። እሺ ጥብሱስ?
So rich and so meaty, 8.6 out of 10.
አሪፍ አሪፍ።
ቀይ ስር ሰላጣ.
ቀይ ስር ሰላጣ።
Very earthy with a crunchy, soft texture, 6.5 out of 10.
6 አይ።
Kitfo. Very raw with this mushy consistency, 5 out of 10. Shiro.
ሻይሮ። እሺ፣ እንዲህ አበሻ ሬስቶራንት ያላችሁ ሰዎች ከእንትኑ ጋር just ከፈለጉ አንዳንድ እንደ flyer ነገር እዛ ብታስቀምጡላችሁ። ምክንያቱም አሁን እንጀራውን ለብቻው በልቶ 4 ከ10 ሰጠ። ሻይሮን ይኸው እንዲህ በእንትን እንደ ሾርባ እየጠጣው ነው። ስለዚህ አንድ ላይ እንደሚበላ የሆነ step manual እንዲህ መጀመሪያ ቁረሱ፣ የተወሰነች ቁረሱ፣ ከዛ ጣሉት ወጡ ላይ፣ ከዛ ጠቅልሉ። እንደዚህ አይነት ነገር። ይህ ሰውዬው ተመልሶ አይመጣም ለእንጀራ። ግን እንጀራ ጣዕሙ ትክክል ጣዕሙ የሚታወቀው combination ኑ ነው፣ ሲዋሃድ ነው ከነዚህ ወጣወጦች ጋር አይደለ። ስለዚህ ያው customer ም ለመመለስ returning customer ኦችንም ለማግኘት አሪፍ ነው ብዬ አስባለሁ።
It's nutty, creamy, 6 out of 10.
የኢትዮጵያ ምግብ 6.4 ከ10 ሰጥቶታል። ሰሞኑ እንግዲህ የኛው የሀገራችን ልጅ ሴዶ ከሶማሌ ጋር ምን እንዳነካካው ሲቅበዘበዝ እንግዲህ ያው ቁስቁሶ ከፍተኛ ጸብ ውስጥ ገብተው ነበር።
ቲክቶክ ላይ እብሪተኛውና ጥጋበኛው ከሰው አልፎ ግንብ የሚደበድበው በ username ኡ ሴዶ ማርሻል አሁን ላይ ጉዱ የፈላ ይመስላል። ነገሩ እንዲህ ነው። እንደለመደው ለቪዲዮ ብሎ ለግብፅና ሶማሌዎች የኔ ደረት በቂ ነው አትፎክሩብን ብሎ ቪዲዮ ይሰራል።
ይሄ ደረት ይበቃል እያንዳንድሽ ግብፅና ሱዳን ማን ነው ሱማሌ።
ታዲያ ይሄ ቪዲዮ ሶማሌ ውስጥ SCK Fitness የተባለ የ martial art አስተማሪ ጋር ይደርሳል። ይህ ሰውም ቪዲዮን አስተርጉሞት ነው መሰለኝ ቪዲዮ ከሰራ ራስህን ችለህ ስራ እኛን አትነካካም ብሎ መልእክት ያስተላልፍለታል። ነገር ግን ሴዶ ማርሻል ነገሩን አቅሎት ለዛ የዶሮ እግር ላለው ሰውዬ ይሄንን ቪዲዮ አድርሱልኝ ብሎ ሌላ ቪዲዮ ይሰራል።
This video is for that chicken leg guy.
በዚህ የተበሳጨው የሶማሌ ሰውዬም እንደ ሀርደኛ የሚያረግህ ከሆነ location ልላክልህና የፈለክበት ቦታ እንፋለም ይለዋል። ሴዶ ግን ለዚህ ምላሽ የሰጠ አይመስለኝም። ሶማሌ ሰውዬም ንዴቱ የምር ነበርና ትዕግስቱን ጨርሶ በትላንትናው ዕለት ቦሌ International Airport ላይ ገብቷል። ከቪዲዮ ስርም description ላይ ሴዶ ማርሻልን አገናኙኝ እያለ ነው። ወይ ጉድ! የሚያገናኘው ሰው አለ? እኔ ዳኛ ሆናለሁ።
ሴዶም እንግዲህ የፈራ የፈራ ይመስላል።
It's very simple ነው እኮ፣ እሱ የሆነ ነገር ማድረግ ቀላል ነው። ምን ይዞ እንደመጣ ማወቅ አለብሽ መጀመሪያ። ፖለቲካ ቢሆንስ ምን ታውቃለህ? ታውቀው ነገር አለ? አየሽ፣ መጠቀሚያ ሊያደርጉሽ ይፈልጋሉ። ስለዚህ ላሽ ብትይ ይሻላል ብላ ለዛ ነው እናታችሁ። በተረፈ ደግሞ ምን ተጠቅማችሁ የምታውቀው ነው እዚህ የምታንጫጫው? ዛሬ ሲመጣ ነው እንደ ሴዶ ሲመጣ የመጣ አስተግፊሩላህ ራሴ ሴዶ ብለህ ስትሟለጭ አልነበር እንዴ? ስትሳደብ ነበር እኮ እዛ ጋር። ሌላ 5 ሚሊዮን ብር ስጡኝ፣ ገባ? 5 ሚሊዮን ብር ስጡኝ። ከዛ በኋላ ችግር የለም እንገባለን። ቀላል ነው። ሰውየው ምን ግን አጀንዳ ምን ይዞ እንደመጣ መጀመሪያ አጣሩልኝ። 5 ሚሊዮን ብር ስጡኝ። Give me 5 million ብር፣ 5 ሚሊዮን ብር ስጡኝ። ከዛ ደግሞ ሰውየው ምንድን ነው ይዞ የመጣው? ፖለቲካ case ከሆነ ከባድ ነው። ሰው ምን እንደሚያስብ ምንም አይታወቅም። ኢትዮጵያ ውስጥ ተደበደብኩ ብሎ ሌላ ፖለቲካ ሊፈጥር ነው እንዴ? ኢትዮጵያ ውስጥ ሶማሌ ተደበደበ የሚባል እኮ ሌላ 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 አጀንዳ ነው። ይህንንም አስቢ brother። ዝም ብለን እኛ ዘለን የምንገባበት ነገር የለም ማለት ነው። ጭንቅላታችን ይሰራል።
ወሬ talk ብቻ ብለዋል። ራስ ወዝውዘ እኔ በቃለው የታሊያ ወኔ የታል? ይሄ ነው እንግዲህ ችግሩ። ሁሉም የቲክቶክ አርበኛ ነው። መስሚያው ቲክቶክ ኦንላይን መስሚያው ጥጥ ነው መስሚያው።
Hi ሶማልዬ፣ welcome, you come. ሴዶ ማርሻል "I don't fight" አለ እንዴ? He say "I don't fight." Don't be afraid. He አምስተኛ ማርሽ ማስገባት ላጥ ሳፕላቲንግ። So ሴዶ ማርሻል, forget him. I have one ex boyfriend ማለት his name is በጣም በቃ he's like Ethiopian ባልታዘር, like he በቃ ባልታዘር every free free free.
እሺ ማንችል።
He have salon, he have kitchen, he have toilet, but he always work at bedroom, bedroom. በቃ the hostess, house hostess don't clean every day because he's with young girls, with girls. So he always ማማት you. He's like ሙዝ አይጨፍለቂም he said. ሰምቻለሁ በጆሮዬ he you said ሲልክ አንተን። So why don't fight? I will send you his photo. I will send you his house. Fight him. ልምቡጥ ልምቡጥ ልምቡጥ. I will this round by bikini. I wear round one, round two. You ልብጥ ልብጥ that thing, that the evacuation thing ምዝዝ, then cut, then መለኛውing, then you call me.
ኧረ ቃልተ እንዴ ማንችሎት ላይ ማ እንዲያጨኪኝ ማንችሎት ላይ እንዴ ባልሽ የ80 እንደው ምን አረገ የባልታዛር mood አራመደ ብለሽ እንትሉ ታስቆርጭ ከባድ።
ሁለት ያጣላል፣ 22 ያጣላል። Because that I think you do በቃ don't finish 33 ጉርሻ that thing ይወጣዋል። Welcome. شكرا. Call me, DM me, okay? We will talk another things also.
ማን ያሸንፋል ግን? ሽኩርቱታ ብራችሁ ማሌ ቤት ታደርጋላችሁ? ሴዶ ላይ ወይስ የሶማሌው ላይ? ከ father ጋር ፊልም እያያችሁ ፊልሙ ላይ አባትየው ለልጁ መኪና እየሰጠ father ሲያይ
በኢየሱስም horror ፊልም ነው እንደ በጌታ በኢየሱስ በኢየሱስም እንዴት ያስጨንቃል! ወይ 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 ወይ፣ በኢየሱስም ሌላ ነገር ይመስላል።
ኧረ ላሽ father ኦች እንደዚያ mood።
እንደ አይነት mood ኦችን መጠቀም።
ኤጀንሲ የተሰኘው ፊልም ላይ እንግዲህ አማርኛ scene አለ እና በጣም አማርኛ አቀላጥፎ ሲናገሩ እንዴት ደስ ይላል።
ስለዚህ አማርኛ ትናገራለህ?
ትንሽ ትንሽ።
ትንሽ። አዲስ እንዴት አያሃ? እዛስ ምን ነበረ?
እንግሊዝኛ አስተምር ነበር። አንተስ?
ነገሮችን በማደራጀት አግዛለሁ። ሳሚያ lecture ለመስጠት ስትሄድ አብሬያት እሄዳለሁ። ስለዚህ አሁን ለንደን ነው ያለኸው?
As you can see, Osman.
አሪፍ ፊልም ነው። ሽኩርቱታ ጋብዣችኋለሁ።
አልታጠብም። ምን መጣብኝ?
እንደ እርሶ ከአንቺ ላሉ ያንሳሉ፣ ጎበዝ አይደሉ እንዴ?
በቀዝቃዛ ውሃ ገላዬን አልታጠብም።
እሺ በቃ በቃ በሙቅ ውሃ ለብ አድርጌ አጥቦታለሁ።
አላውቅም።
በቃ በሙቅ ውሃ።
በሙቅ ውሃ ነው የምታጠበው። እየቻለ እየጨመረልህ ነው ስታጥበኝ የኖርከው።
እዚህ ደግሞ አሁን እዚህ እንዳላጥቦት አሁን መብራት ሄደ። በምን ውሃ ሞቃለሁ? በቃ ፍልውሃ እንሄድና ፍልውሃ ገላውትን ይታጠባሉ። ነገ መቁረብ ከፈለጉ የግድ ገላውትን ዛሬ መታጠብ አለቦት። አሁን ፍልውሃ ተያይዘን እንሂድና እዛ ሙቅ ውሃ አለ፣ እዛ ይታጠባሉ።
አልንገላታም።
መቁረብ አይፈልጉም እንዴ?
ቁርባን ጠዋት ሚካኤል መኖሩን
አለ አረጋግጬ ነው የመጣው። ዛሬ እዛ ነው ኪዳን ያደረስኩት እኔ። አሁን መብራት ሄደ።
ገና ራጉኤል አርብ ነው ዛሬ። ራጉኤል ደካሞቹን ልታበላ ትሄዳለች።
አሉ ሌሎች ልጆች ያበላሉ።
ተራጉኤል ጨው በረንዳ ያሉትን ልታበላ ትሄዳለች። ተጨው በረንዳ ጎጃም በረንዳ ያሉትን ልታበላ ትሄዳለች። ተዛ ደግሞ ሚካኤል ወደዛ ያሉትን ደካሞች ልታበላ ትሄዳለች። ዛሬ
አሉ ሰራተኞች አሉ፣ እነሱ ይሰራሉ። እኔ አሁን እርሶን የግድ ነገ ገላ ማጠብ ስላለ ማን ነው ገና ነገ ስለሚቆርቡ እኮ።
በቀዝቀዛው
እማማ ዝናሽ ሲያሳምኑ ይለያል። ብዙ ነገሮችን አንስተው ነው የሚከራከሩ። ይከብዳል። እማማ ዝናሽ ጋር ተከራክሮ ማሸነፍ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት እንዲደርሶ እባክዎ አንድን ይጫኑ የምለው እኔ አይደለሁም።
ነሽ አንቺ ነሻ ብር የለህም ምናምን የምትይኝ፣ ያሉት ቀሪ ሂሳብ ምን አለ? አሁን ስንት ተከፈልሽ እናት? ስንት ነው የቴሌ ከፈልሽ የሚለው ማወቅ እንፈልጋለን። Every time ቆይ ስትዩ የሆነ royalty ነገር ይከፍላሉ ማለት አይደክምሽም? ለዚህ ሁላ ሚሊዮን ህብረተሰብ እንደዛ በየቀኑ አስቡት። ኧረ ላሽ የሞት ሽረት ይትሮጣል።
የት ልሄድ ነው ግን ፓስፖርት ያወጣሁት? እንደዛ ሲያደርገኝ የነበረው የት ልሄድ ነው? ከዚህ አዳማ ድረስ በጠዋት ስመላለስ የነበረው የት ልሄድ ነው? ምን ለመሆን ነው? ቆይ 5 ዓመት ሞላው። ይኸው 5 ዓመቱ። አትቆጡኝም እንዴ? ተው ተረጋጋ አትሉኝም? እኔ ምክር አልሰማም ብያለሁ። ተው ፓስፖርት ምን ያደርግልሃል? ምን አስለፋ አትሉኝም? እኔ ድምፃችሁን አልሰማም ብያለሁ። እኔ ምክራችሁን አልሰማም ብያለሁ። እኔ ገላምጫችኋለሁ። አታስቆሙኝም? ምን ያቅለበልብሃል አትሉኝም? ምን እንዲያረገህ ምን ነው ፈተለህ አትሉኝም? መሄጃ እንዳለው ሰው ፓስፖርት ለማውጣት ስንገላታ አትቆጡኝም ወይ? ወጣት ነኝ እኮ ሰማለሁ እኮ ምክር ሰማለሁ እኮ፣ ተቆጡ እንጂ።
አይዞ አባት፣ የብዙዎች ታሪክ ነው። በቃ ምን እናድርግ? እድሳቱም የደረሰ ነው። እናሳድስ፣ ዝም ብለን በቃ እናሳድስ፣ ችግር የለውም።
ኢንተርኔት በአማርኛ ምንድን ነው?
ኢንተርኔት በአማርኛ ኢሜል።
በስመ አብ ወልደ መንፈስ ቅዱስ።
ከ21 ደቂቃ ላይ 21 ሰከንድ ስትቀንሺ ስንት ደቂቃ ይቀራል?
ከ21 ስቀንስ 21ን በሶስት ማካፈል ነው እንግዲህ።
በስመ አብ ወወልድ ወመንፈስ ቅዱስ። አይ ይሄ ሆን ብለው እኔን ለማሳበድ ወይ ጨርቄን ለማስጣል የተደረገ ነገር እንጂ በፍጹም።
14።
ጠላ።
50ን በግማሽ ብናካፍለው እና 20 ስንደምርበት ስንት ይሆናል?
እንስራ ሽንኩርቱተኛም 50 በግማሽ 50 ሲካፈል በግማሽ እሺ፣ ከዛ ሲደመር 20 የእኔ መልስ 120 አልኩሽ። የእናንተን አስቀምጡልኝ ከስር comment ላይ።
45።
አይደለም። ሞክር።
Mood እያስብኝ እንደ
50 በግማሽ የምናካፍለው 25 25 ላይ 20 35።
አይደለም።
50 አይካፈልም።
አይከፈልም።
ያው የምናካፍለው ነገር ስለሌለ በግማሽ ዜሮ ነው። ዜሮ።
አይደለም።
Okay፣ ከ50 75% ነው፣ 25% ነው የምናነሳው ከ50። ከዛ በእኛ ስራ ሲሆን በ100 ብር 25% ሲሆን 75 በ50 ሲሆን ኮሚሽን ሲሆን የ100 5% ግማሽ ነው ወይስ?
እንዴት አካፍለን እንዴት እንደምራለን?
45 አይደለም። ሞክሪ። 50 ሲካፈል ለግማሽ፣ 50 ሲካፈል ለግማሽ 25 25 ነው የሚሆነው። ከዛ 20 ሲደመር ነው ያልሽኝ 45 በቃ።
እኔ አላውቅም። ስንት ሰዓታችን መሰለሽ? ከቅድም ጀምሮ እንደዚህ ነን፣ አንላቀቅ ብለናል። ኧረ እኔ ደክሞኛል፣ አልቻልኩም።
እሺ እኔ ምን ላግዝሽ? እንዴት ላላቃችሁ?
ኧረ እኔ አላውቅም እባክሽን። ኧረ ጉድ ሆንኩኝ እባክሽን፣ እርጂኝ እባክሽን። ኧረ ምን ውስጥ ነው የገባሁት? ወይኔ ጉዴ!
እንዴት ላላቃችሁ? እሺ ምን ይሆናል? እስቲ ንገሪኝ ያለውን ነገር። አንተስ እስኪ ፍቅረኛዋ ነህ?
ኧረ አዎ፣ በጣም ነው የምወዳት።
ከዚህ በፊት እንዲህ ተፈጥሮ ያውቃል?
ያማል ያማል። እሰይ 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 እሰይ። ባለፈው ያን የመሰለ እውቀት አፍስሳብን እንግዲህ ማንሲያውን ተመልሰ ጉንጯን ማወዛወዝ ላይ ገብታለች። ወንዶች ለጋብቻ ምትሆን ሴት የለችም ትላላችሁ፣ ግን እያባረራችሁ ነው ብላ ነበረ። አዎ እውነቷ ነው፣ የእኛ ጥፋት ነው። ማለት ወንዶች እንዲህ ታፏ መድረክ ላይ የምታወዛወዝ ሚስት ነው የሚፈልጉት። እና አንቺ አይቆልጭ በሽፋሽፍቷ እየበረረች stage ላይ ወጥታ ሰውነቷን አሳይታ የምትወርድ ሴት ሚስት ነው የምንፈልገው። ልክ ነሽ። ስላባረርን በጣም ይቅርታ፣ push ስላረግንሽ በጣም ይቅርታ። እሺ። እኔ እኮ ምንድን ነው አትሌቲክ እኮ መነሳቱን ረስተሽ ነው መውረዱን ተለማምደሽ። እኔን እናቴ ተቸገረች እኮ ትወርዷለች። መውረዱ ላይ እኮ ችግር የለም ምንም አያሳስብም። ትወርዷለች። ይኸው ወረደች፣ ሰተት ብሎ ወረደ። ከዛ መነሳቱ ላይ እኮ ነው እናቴ። አይዞሽ ታገዪ እስኪ አይዞሽ። ይህ በቃ ዶረጅ እውነቱን ነው። እንግዲህ ከዚሁ ጋር ተያይዞ እንግዲህ የማንሲያ sister ኦች ያው አዲስ ሙዚቃ ለቀዋል።
እኛ ሄደናል በቃ next level፣ ሊያስቆመን አይችልም devil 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 devil።
እኛ ርቀን ሄደናል፣ ሊያስቆመን አይችልም። Devil devil devil። እሱ ራሱ ይቀናል። በእናንተ በጣም ይሻፍዳል። ነጠላ ለብሶ አፉ የሚይዝ ይመስለኛል ሴጣን ራሱ።
I have arrived. Yeah, I come. I'm gonna stay it on the top. See the beauty. I am leader. I am leader, leader, winner. Your inside is on fire. 'Cause you don't
Your inside is on fire። ውስጥ በጣም ተቃጥሏል። ደስ አይልም? ያቸው እስኪ ደስ አይልም?
What you want. Your heart is just broken. 'Cause you don't get solution just because you stressed out.
Dictionary ከፍታችሁ በቃ ያገኛችሁትን word ገጣጥማችሁ ነው እንትን ያላችሁ። Your heart is broken፣ ልብ ተሰብሯል፣ solution ስለሌለ፣ መፍትሄ ስለሌለ። እሺ።
Doesn't mean we change it, we change it.
We change it ምሪት በጣም በጣም ፈጣሪ ይፈውሳችሁ። ምንም እኛ ይሄ በጣም ኢሉሚናቲ ነው፣ ከባድ ነው። ማን እኮ እኔ እንጃ። አይዟችሁ ግን እኔ ለፋችሁ ብዙ ያልፋል።
ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው።
እዛ እነ ካርዲ እነ ኒኪ ምና culture ኡ ስለሆነ ብዙ እየተከፈላቸው ነው የሚሰሩት። እናንተ ከምኑም ከምኑም ሳትሆኑ ያልፋል። ምንም ቢከፋ ምንም፣ ዋናው እናንተ ማሰብ ያለባችሁ ጥሳችሁ ሄዳችኋል። አበሻም ሊያስቆማችሁ አይችልም፣ devil ም።
ሊያስቆመን አይችልም devil devil devil።
ጂጂ ኪያም እንግዲህ ከፍቅረኛዋ ጋር ሳትመለስ አትቀርም። በጣም ሰሞኑ ፍቅራቸው አስገድደው ነው ታስሯል። በሆነ ነገርማ ይዘሽዋል ጂጂ ተይ። ከዛ ሁሉ ዘለፋ በኋላ እንግዲህ ተመልሰው እንደዚህ ይሆናሉ ብሎ ለማሰብ ማን አሰበበት? ጥሰው ሄዷል፣ ጥሰው ሄዷል። Devil ኡ ላይ ያስቆማቸውም እነዚህ
ይሄ ምንድን ነው የሚለው? Ladies and gentlemen። እስኪ dear በሉ እስኪ። Honorable ladies and gentlemen። Okay። ጠዋት ከሆነ ምንድን ነው የምትሉት? Good morning። ከሰዓት ከሆነስ? Good afternoon። ማታ ከሆነ good evening።
Gentleman. Gentleman.
የምን ጄኔማ ነው ሽንኩርቱታ?
ይሄ ምንድን ነው የሚለው? Ladies and gentlemen። እስኪ dear በሉ እስኪ። Honorable ladies and gentlemen። Okay።
Confidence እዚህ ህይወት ላይ succeed ለማድረግ ብዙ ሰው skill፣ talent፣ ትምህርት፣ እውቀት። እኔ ዛሬ በዚህ ቀን እነግራችኋለሁ ladies and gentlemen፣ confidence ያስፈልጋችሁ።
ሩሃማን ሁሌ አግኝቼ ላበረታ ትፈልግ ነበር እና እንደ አጋጣሚ ሆኖ ዛሬ አገኘኋትና የመጀመሪያ promotion ኗን ከኔ ጋር እንድትሰራ ለማሳመን ሞክሬያለሁ። አላሳፈረችኝም። ስቱዲዮ ገባንና ጥፍሯንም ሜካፓንም ቆንጆ አድርገን ሰርተናታል። በጣም ደስ የምትል ግልጽ ተግባቢ ልጅ ነበረች። በጣም ነው የወደድኳት። እኔ ቀጣይ እራት ይዣት ልወጣ አስቤያለሁኝ። አልጠየኳትም እስካሁን። ስለዚህ ፈቃደኛ ሆና ከወጣች part two ይኖረዋል ይሄ ቪዲዮ ማለት ነው። በህይወት አጋጣሚ ወደ ሚዲያ መውጣቷ ካልቀረ ዘንዳ እንደዚህ promotion እያሰራን ብንደግፋት፣ አጋጣሚውን ለበጎ እንድታደርገው ብንረዳት ጥሩ ነው ብዬ አስባለሁ።
በጣም በህመም ስትሰቃይ የነበረች፣ ከዛም በኋላ እንግዲህ አንድ የተባረከ ሀብታሙ የተባለ ግለሰብ ተገናኝታ ኩላሊት የሰጣት ምስኪን ነች። በጣም ከተሻላትም በኋላ ወደዛ ንግድ ውስጥ የገባች ምስኪን ምስኪን ሰው ነች። ታሳዝናለች። መደገፍ አለብን ማለት አስባችሁታል። ስንቱ በኩላሊት በሽታ እየተቸገረ ባለበት ጊዜ ላይ እናንተም በዛ ነገር አሳልፋችሁ አልፋችሁ መልሳችሁ ለዛ ሰው ከሚሆን እርዳታ ላይ ከዛ ውስጥ ስትወስዱና ምስኪን ነች፣ ምስኪን ነች። ምን ይባላል? Devil ኡን ላይ ያስቆማትም ጥሳ ሄዳለች። ቤተሰብ፣ የዛሬ ቪዲዮአችን ይመስል ነበረ። እስከዚህ ድረስ ካላችሁ I love you all። እስቲ ቀረብ በሉ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ I love you all። ሀበሻ Nation out።
I love y'all.